የተንቢ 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 ማልዋሻችሁ ነገር ልንገራችሁ። ልክ እየሮጥኩ ቤት መጣሁኝ። ቤቴ ከጸዳ ስንት ቀን ነበረ መሰላችሁ መሰለኝ። ቤት ወለወልኩኝ፣ ፏፏ አደረኩኝ፣ መኝታ ነጣ ቆፍጠን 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 ማለት እኔ አልችልም።
Hello ቸሩ፣ ሰላም ነው? እንዴት ነህ? ደህና ነህ? የተንቢ ነኝ።
ወይ የኔ ፍቅር አወኩሽ እኮ ታዲያ። ይህ ለቸርነት ቲዩብ subscribe አድርገው ቤተሰብ ይሁኑ። ቪዲዮአችንን like ከማድረጉን አይዘንጉ። ተመልካቾቻችን በጣም የሚገርማችሁ ነገር ልንገራችሁ። ከዚህ ጉዳይ በፊት አንድ የምነግራችሁ ነገር አለ። በሚገርማችሁ ሁኔታ ሰው ሳናባላ ፍቅር እየሰበክን መልካም ነገርን እያወራን 80,000 subscribe ደርሰናል። በጣም ደስ ብሎኛል። እጅግ አድርጌ ከልብ አመሰግናችኋለሁ። አፍቅሬ ፍቅሬን እየገለጽኩኝ፣ በጎዳና የወደኩትን እየጎበኘሁኝ፣ መልካም ነገር እያወራሁኝ፣ ከእናንተ ጋር እየተዝናናሁኝ፣ life ኤ ብቻ እየነገርካችሁ ዘር ሳንቆጥር ብሔር ሳንዘክር የገሌ ዘር ውጋ የገሌ ዘር ነው ሳንል አንድ ኢትዮጵያዊነትን እያልን በሚገርም ሁኔታ 80,000 subscriber ገብተናል። 80,000 subscriber ገብተናል። በጣም ደስ ብሎኛል። በቅርብ ቀን ደግሞ 100,000 subscriber እንደምገባ ባለሙሉ ተስፋ አለኝ። በትንሽ ቀን ውስጥ እገባለሁ። 100 እንድታስገቡኝ like ቪዲዮ አለች like አንዴ ቪዲዮ ደቀ ደቀ ደቅ comment subscribe ያላደረጋችሁ ዝም ብላችሁ የምታደርጉኝ ሰበር ሰካ አድርጉኝና 100,000 ያስገቡኝ እላችኋለሁኝ። ወዳችኋለሁኝ እላችኋለሁ። የተንቢ ወደ ውቢቷ ዋሳ እየመጣች ትገኛለች። የምጣቢ የምጣቢ የተንቢ የምጣቢ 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 ነሙታ አትፍረዱብኝ፣ ፍቅር ነው እኔ ቆፍጠን ማለት አልችልም በዘመኔ። ቆፍጠን ቆፍጠን በልቸሩ ቆፍጠን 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 ማለት እኔ አልችልም። ተንበርክቻለሁ በፍቅሯ አብጃለሁ። ቆፍጠን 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 በል ቆፍጠን ቆፍጠን ማለት አለብህ። ቆፍጠን ካላልክ የተንቢ አታገባህም። ቆፍጠን ቆፍጠን ቆፍጠን። በሚገርም ሁኔታ ለቆፍጠን ዘፈን ዘፍኜለታለሁ ማለት ነው። ወደ ዋና ርዕሳችን ስንገባ ጊዜ በዛሬ ዕለት የተንቢ ወይም ውዷ ፍቅሪ ወደ ውቢቷ ዋሳ ዝራፍ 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 እያለች እኔንም ሳትነግረኝ እየመጣች መንገድ ላይ ትገኛለች ማለት ነው። ስለዚህ ጉዳይ አወራላችኋለሁ። እስከ መጨረሻ ድረስ አብራችሁ ተከታተሉኝ። ቪዲዮን አንድ ጊዜ ግድንግ like ግድንግ like ግጩኝ ማለት ነው። የተንቢ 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 የተንቢ
Hello ቸሩ፣ ሰላም ነው? እንዴት ነህ? ደህና ነህ? የተንቢ ነኝ።
ወይ የኔ ፍቅር አወኩሽ እኮ ታዲያ ምን ነው እንዴት?
አይ ታውቀኛለህ፣ እንደምታውቀኝ አውቃለሁ። እንዲህ ምልህ ሐዋሳ እየመጣሁኝ ነው። የሆነ እናት መልእክት አድርስ ብለውኛል። እሱም መልእክት ላደርስ ሐዋሳ እየመጣሁኝ ነው። ግን አሁን ከቡታጅራ እየወጣሁኝ ነው። Live እያስተላለፍኩኝ ነው። ኧረ እባክሽ live እያስተላለፍሽ ነው።
እሺ ይቅርታ፣ ስልክ እንደዚህ ይዤ ቢሆን ምናምን ጥሩ ነው። ኦንላይን እኮ live እያየኋትኝ ነው። ሐዋሳ መምጣቷን ለእኔ አትነግረኝም። ግን እንዴት እንዳወኩኝ ታውቃላችሁ? እንደ አጋጣሚ live ላይ ገባሁኝና live ላይ እያስተላለፈች ነበረ። ከዛ live ላይ ገብቼ comment እየሰጠው መጣ። ልጆቹ ሐዋሳ ሐዋሳ ሲሉ ሐዋሳ እየመጣች ነው እንዲህ ምናምን አልኳት። አወቅኩባት ማለት ነው። Live ላይ ሳቅባ
Hello።
ከዛ እዛ comment ላይ ልክ live ን ስጨርስ ደውላ
Hello ቸርዬ፣ hello እንዴት? እግዚአብሔር ይመስገን። ግን ሐዋሳ ከመጣሁ አልቆይም። ገባ ደርሶ መልስ ብቻ ነው መልእክት ነው የማደርሰው። እሱን መልእክት አደርሰውና መለሳለሁ። እሱን መልእክት አደርሰውና
ተመለሻለች። ተመለሻ ታዲያ ምንድን ነው? በቃ ተመለሻ ታዲያ መፈቀር ብርቅሽ ነው እንዴ? እና አንድ ቀን ውለሽ እኔ ሻይ ቡና ብዬሽ ብትሄጂ ምን ችግር አለው? ምን የሚያስፈራ ነገር አለው? እኔ ለአንድ ቀን ለተወሰነ ሰዓት ወይም ሻይ ቡና ብዬሽ አድረሽ ምናምን ብትሄጂ ደስ ይለኛል ብዬ ምናምን አልኳት።
በቃ ለማንኛውም እኔ አላውቅም።
ብቻ ካደርኩም አደርኩ ነው። ጉዳዩ ግን የሚያቆየኝ አይደለም። መልእክት አለኝ። እሱም መልእክት አደርስና ነው የምመለሰው። በዛ ላይ ደግሞ ባል ነው
እና ባል የሆና ታዲያ እኔ ባል አታክብሪ አልኩሽ እንዴ? ባል አትሂጂ አልኩሽ እንዴ? ባል ደግሞ ቸሩ ጋር ሐዋሳ ላይ ባል የለም ተባለ እንዴ? ሐዋሳ ባል የለም ተባለ እንዴ? አታስዋሽኝና ግን እኔ ልክ እሷ ስትመጣ ምን መሆን ጥሩ ነው፣ እየሮጥኩ መጣሁኝና ቲሸርት ቀየር ቀየር፣ ቀበቶ ሱሪን ለባስ ለባስ አደረኩኝና እዚህ መጥቼ ቤቴ ውስጥ የተንቢ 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 እያልኩኝ ወይ ፍቅር ወይ ፍቅር፣ እውነት ፍቅር እኮ ጅል ነው የሚያደርገው። በቃ ብቻ እሷን በአይኔ ስለማያት ብቻ ማለት ነው። ብቻ በአይኔ ስለማየት ልክ እንደዛ ስትለኝ በቃ በደስታ ሞተር እናስነሴ ወደ ቤት። By the way የሆኑ ልጆች ነበሩ። ይህ ሳልነግራችሁ ደግሞ በቀደም የሆነ እናት፣ አይናቸው የታመመ እናት ማለት ነው። በአንዴ እኮ ነው የምቀያየረው እነሱ ሲመጡብኝ ማለት ነው። እርሳቸው ቤት አገኘሁላቸው ለሆነ ለነገሩ አንድ ቤት አግኝተናል። እሱ ቤት ላይ ነገ ቤት ኪራይ ከፍልላችኋለሁ ነገና አሉኝ። አልቅሰው ምናምን ደስ ብሏቸው እንደ አጋጣሚ ዛሬ መንገድ ላይ ነው ያገኘኋቸው። እኔ ለሆነ ልጅ አደራ ሰጠሁት፣ የቤት ኪራይ ፈልግ ቤት ስታገኝ ደውልልኝ ብዬ ነበር ያልኩት። ቤት ማግኘት በጣም ዘበት ነው። በቀደም ከጎዳና ያነሷቸው ሶስት ልጆች ነበሩ ሴቶቹ። እኔ አኑራችኋለሁ ብያቸው ነበር። ቤት ፈልጌ ፈልጌ ያጣሁላቸው። ለእኔ ለራሱ እንኳን ሙሉ ግቢ መኖሪያ ቤት ፈለኩኝ። እግዚአብሔርም እንዳልፈለኩኝ ለማቻለሁኝ ማለት ነው። ምክንያቱም የተንቢ እንኳን አንድ step ከድህነት ወጥቼ ከድህነት አረንቋ ካለሁበት ድሃ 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 የምትለኝን ትንሽ እንኳን ድህነቴን ቀይሬ ከዚች ከባዶ ከድረሳሳ ጎጆ እንኳን ወጥቼ ሶፋ፣ ቲቪ ምናምን ምናምን ነገር፣ መኪናማ አይታሰብም። እሱንም ብዬ ጠብቃታለሁ ብዬ ነበረ። ያን ማግኘት አልቻልኩም። ቤት ማግኘት እጅግ በጣም ከባድ ነገር ነው ልላችሁ ፈልጋለሁ በዚህ አጋጣሚ ነው። እና የዛ እናት ቤት ያገኘሁላቸው አንድ እህታችን 3000 ብር ዛሬ ልካልኛለች። እንደው እግዚአብሔር ይስጥሽ፣ ባል ይስጥሽ፣ አውደ ዓመት ይስጥሽ። በቃ ተባረኪልኝ። እውነት በጣም ደስ ብሎኛል። 3000 ብር ልካልኛለች። በዛ 3000 ብር ለነዛ እናት የቤት ኪራያቸውን ነገ ሄጄ እከፍልላቸዋለሁ። ፍራሽ ምናምን ምናምን፣ ያው እናንተ በላካችሁት የሆነ ያክል ብር አለ ከኔ ጨማምሬ ምናምን ፍራሽ ምናምን ነገር ገዛዛላቸዋለሁኝ። ቤቱ ፏ እናደርጋቸዋለን፣ ለውጣቸዋለን። በአዲስ ዓመት ደስ የሚል ነገር አንድ እናት አይናቸው ማይ እናት እናቀናለን ማለት ነው። እና የተንቢ ብዬ እሱን እየሰራው ነበር፣ እየነገርኳችሁ እኮ ነው። እሱን እየሰራው እዛ ሄጄ ነበረ፣ ደወለች። Hello የኔ ፍቅር። እሷ ስትደውል ማለት ነው እጄ ሙሉ ሙሉ እጄ የለ ላብ ላብ ጨቅ ብሎ ያልበኛል። እንደዚህ ሳውራት ያንቀጠቅጠኛል። Hello ወዬማ ወዬ ፍቅር፣ record ማድረጋት ከመሰላት አንዳች አንፏቅ ምናምን ትለኛለች። ካልሆነ ወይማ የኔ ቆንጆ የኔ ፍቅር ምናምን አለች። እንዴት ደወልሽ በዚህ ሰዓትማ ምናምን ስላት
አይ ሐዋሳ እየመጣሁኝ ነው፣ ሐዋሳ እየመጣሁ ስለሆነ ለዛ ነው፣ ሐዋሳ እየመጣሁኝ ነው፣ ሐዋሳ መጥቼ ምናምን።
አትሞላቀቂብኝማ በቃ ሐዋሳ መተሽ እሺ ነይ ደስ ይለኛል የኔ ቆንጆ ምናምን፣ አንድ ሁለት ቀን ትቆያለሽ ከኔ ጋር፣ አንድ ሁለት ቀን አብረን ፈታ እንላለን። ፈታ ብለን ደግሞ
እሸኝሻለሁ። I said to him like this.
ምን ችግር አለው ምናምን።
አይ እርሳቸው ጋር የማድረው አይመችም ብዙ፣ እቃውን ብቻ ነው የማደርሰው። እቃውን አደርሳለሁ። እቃውን አድርሼ ደግሞ እመለሳለሁ።
አይ እንዳልሽውም አንቺ ቆፍጠን ማለት ይሻላል። ቆፍጠን ጠን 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 ማለት ይሻላል እንጂ እንኳን ለአንቺ ይሄን ያክል መዝረክረክ አሁን አሁንማ እያስጠላኝ እየደበረኝ እየመጣ ነው። ምክንያቱም እኔም በዙሪያ በጣም ብዙ ልጆች አሉ፣ ብዙ መልካም የመሳሰሉ ልጆች አሉ። በተለይ ደግሞ ያስቸግራችሁ የማዳም ቅመሞችም አላችሁ። አንዳችሁን አፈፍ አደርግና ምስል ያኔ እሷ ሁሉም ነገር ተራዋ ይገልበጥባታል ማለት ነው። ግን ማልዋሻችሁ ነገር ልንገራችሁ። ልክ እየሮጥኩ ቤት መጣሁኝ። ቤቴ ከጸዳ ስንት ቀን ነበረ መሰላችሁ መሰለኝ። ቤት ወለወልኩኝ፣ ፏፏ አደረኩኝ፣ መኝታ ነጣጠፍኩ ምናምን፣ ምንጣፎቹ ምናምን ፏፏ ፏፏ አደረኩት ምናምን፣ ዕጣን ሰንደል ምናምን፣ ካልሲዎች እዛም እዚህም የነበሩ ካልሲዎች ምናምን ሰብሰብ አደረኩኝና ጓዳ ምናምን፣ ምክንያቱም ከመጣች ቤት ከመጣች የሚል ነገር አስቤ ማለት ነው። ስለምወዳት ለሌላ ሰው እኮ I don't care፣ በቃ that ወንደላጤ life ነው ብዬ ነው የማልፈው። ግን እሷ ስለሆነች ፍቅር ምን ያክል ነገር እንደሆነ፣ ለእሷ ምን ያክል respect እንዳለኝ ግን ራሴን በጣም ታዘብኩበት እላችኋለሁ። ለማንኛውም የተንቢ እየመጣች ነው። ልቀበላት አልቀበላት? እውነት አልቀበላት፣ በጣም አልቀበላት። ጠበረረችብኝ ማለት ነው። እኔ ጋር ብላ አልመጣችም፣ ሌላ ቦታ ነው የመጣችው ማለት ነው። በመጣችበት ጉዳይዋን ጨርሰሽ ሂጂ። ይሄ መልእክት ላንቺ ነው። መጣሽ፣ ጉዳይሽን ጨርሰሽ ሂጂ፣ ተመለሺ። ካልተገናኘሽ እኔ ከደበርኩሽ ይሄን ያክል don't worry፣ እግዚአብሔር ይመስገን።
እኔ ግን ጅልነቴ አንቺ ያልሽ ነገር ብዬ ይኸው ጡንቻ የራሱ እዩት፣ እውነቴ ነው እዩት። ብረት ቤት ነው የምገፋው ለእሷ ደስ እንዲላት፣ ይኸው ደረቴ ራሱ ይኸው እሷ ደስ እንዲላት ብዬ ማለት ነው፣ ሁሉም ነገር ትቼ ማለት ነው። እና ፍቅር የሁሉ ጅል ያደርጋል ልላችሁ ፈልጌ ነው። ነገሩ በጣም ስላሳቀኝ ነው። እኔ በሀገሬ ቋንቋ ያተምቢ ህምጣቢ የብሳቢ ህምጣቢ ነሙ ነሙ ባፈርም ኬሩ ቶቴ ምናምን እላታለሁ ብዬ ያሰብኩኝ ልጅ እሷ ዘርዛ ስትለኝ በጣም አናዶኛል እላችሁ። የነበረው ሁሉ ይህን ይመስል ነበር። ወዳችሁና ፈቅዳችሁ ስለተከታተላችሁኝ እጅግ ከልብ አመሰግናለሁ። ሁሌም ወዳችሁና ፈቅዳችሁ ስለተከታተሉኝ ወዳችኋለሁ፣ አከብራችኋለሁ። አንዳንድ ጊዜ ብቻ ቪዲዮን like ማድረጋችሁ እንዳትረሱ። አቦ ይመቻችሁ።